ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ዛሬ ከባለፉት ሳምንታት የቀጠለውን የግዢ መመሪያ 123ን መመልከታችንን እንቀጥላለን። በባለፉት ሳምንታት ስድስቱን የግዢ ዘዴዎችን መመሪያ ቁጥር 123 መሰረት በማድረግ ስድስቱን የግዢ ዘዴዎችን አንድ በአንድ ስንመለከት እንደቆየን ታስታውሳላችሁ። ዛሬ ደግሞ ከስድስቱ የግዢ ዘዴዎች መካከል አንዱ የሆነውንና ቀጥታ ግዢን የምንመለከት ይሆናል። ቀጥታ ወደ ዛሬው ፕሮግራማችን ከማለፋችን በፊት እስከ ዛሬ ድረስ ቻናሌን subscribe ያላደረጋችሁ ካላችሁ subscribe አድርጉ ብዬ እየጋበዝኩኝ ቀጥታ ወደ ዛሬው ፕሮግራሜ አመራችኋለሁ። ቀጥታ ግዢ ለመፈጸም መሟላት ያለባቸው ሁኔታዎች ምን ምንድን ናቸው የሚለውን ነገር ስንመለከት፣ አንደኛ፣ በአዋጁ አንቀጽ 40 እና 41 የተዘረዘሩት ድንጋጌዎች ሲሟሉ ቀጥታ ግዢ ሊፈጸም እንደሚችል ሲያመለክተን፣ ሁለተኛ፣ ከሚከተሉት ሁኔታዎች አንዱ ሲያጋጥም ቀጥታ ግዢ ይፈጸማል። አንደኛ፣ እቃው ወይም አገልግሎቱ የሚገኘው ከአንድ የተለየ አቅራቢ ብቻ ሲሆን፣ እቃው ወይም አገልግሎቱ የሚገኘው ከአንድ የተለየ አቅራቢ ብቻ ሲሆን ወይም እቃውን ለማቅረብ ወይም አገልግሎቱን ለመስጠት አቅራቢው ብቻ መብት ያለውና እቃው ወይም አገልግሎቱ ሌላ በቂ አማራጭ ወይም ተኪ ሳይኖረው ሲቀር በመጀመሪያው ሁኔታ ላይ አንድ የተለየ አቅራቢ ብቻ ሲኖር ነው። ሁለተኛው ላይ ደግሞ አቅራቢ ብቻ መብት ያለውና እቃው ወይም አገልግሎቱ ሌላ በቂ አማራጭ ወይም ተኪ ሳይኖረው ሲቀር ቀጥታ ግዢ ይፈጸማል። ሶስተኛ፣ ከፍተኛ አደጋ በመፈጠሩ ምክንያት እቃው ወይም አገልግሎቱ በአስቸኳይ የሚፈለግና ግዢ በሚወስደው ጊዜ ምክንያት ሌሎች የግዢ ዘዴዎችን መጠቀም የማይቻል ሲሆን ከስድስቱ የግዢ ዘዴዎች መካከል ብንጠቀም አስቸኳይ እቃው ወይም አገልግሎቱ በአስቸኳይ ከመፈለጉ አንፃር ሌሎች የግዢ ዘዴዎች ደግሞ ከሚወስዱት የጊዜ አንፃር ስንመለከተው ለከፍተኛ አደጋ በመፈጠሩ ምክንያት ቶሎ እንዲደርስ አስፈላጊ በመሆኑ ምክንያት ቀጥታ ግዢ ሊፈጸም ይችላል። በአጭር ጊዜ የሚቆይና ግዢ ፈጻሚ አካል ልዩ ጥቅም የሚያስገኝ ወይም በመደበኛ አቅርቦት ያልተሰማሩ አካላት የሚያቀርቧቸው እቃዎች ሲሆኑ አሁንም በቀጥታ ግዢ ሊፈጸም ይችላል። በአጭር ጊዜ የሚቆይና ግዢ ፈጻሚው አካል ልዩ ጥቅም የሚያስገኝ ሆኖ በመደበኛ አቅራቦት ያልተሰማሩ አካላት የሚያቀርቧቸው እቃዎች ሲሆኑ እነዚህም ላይ ቀጥታ ግዢ ሊፈጸም እንደሚችል መመሪያው ያመለክተናል። በአራተኛ፣ በግልጽ ወይም በውስን ጨረታ ተወዳድሮ አሸንፎ ካቀረበ ተጫራች በድጋሜ በቀጥታ ግዢ ሊፈጸም እንደሚችል መመሪያው ሲያመለክተን፣ አፈጻጸም ስርዓቱን ሲያመለክተን በአዋጁ አንቀጽ 40 1 መና ሰ መሰረት አንደኛ፣ በአይነትና በዋጋ አንድ የሆነ እቃዎች ወይም አገልግሎቶች መሆን አለባቸው። በአይነትና በዋጋ አንድ የሆነ እቃዎች ወይም አገልግሎት መሆን አለባቸው። ሁለተኛ፣ ለግዢ ፈጻሚ አካል ጠቃሚ መሆኑ ሲታመንበት ማለትም ለመንግስት የተለየ ጥቅም የሚያስገኝ ሆኖ ሲገኝ። ሶስተኛ፣ የቀድሞ ውል ጸንቶ በሚቆይበት ጊዜ ውስጥ ወይም ውሉ ከተጠናቀቀ ቀን አንስቶ በ6 ወር ውስጥ። አምስተኛ፣ አቅራቢው ፈቃደኛ ከሆነ እነዚህ ነገሮች ተሟልተው ሲገኝ ለአንድ ጊዜ ብቻ የግዢ ትዕዛዝ መስጠት ይቻላል። አንድ በአንድ ስንከልሳቸው በአይነትና በዋጋ አንድ የሆኑ እቃዎች አገልግሎት ሲሆኑ፣ ሁለተኛ ለመንግስት የተለየ ጥቅም የሚያስገኝ ሲሆን፣ ሶስተኛ ደግሞ የቀድሞ ውል ጸንቶ የሚቆይበት ጊዜ ወይም ውሉ ከተጠናቀቀ ቀን አንስቶ በ6 ወር ጊዜ ውስጥ እና አምስተኛው አቅራቢው ፈቃደኛ ሲሆን ለአንድ ጊዜ ብቻ የግዢ ትዕዛዝ መስጠት ይቻላል የሚለውን ነገር ካመለከተን በኋላ አፈጻጸም ስነ ስርዓቱን ሲያመለክተን አንደኛው እቃው ተመሳሳይና አንድ ብቻ ሆኖ በግማሽ ቀንሶ መግዛት የማይቻል ቋሚ እቃ ከሆነ፣ ልብ ብላችሁ አስተውሉልኝ። እቃው ተመሳሳይና አንድ ብቻ ሆኖ በግማሽ ቀንሶ መግዛት የማይቻል ቋሚ እቃ ከሆነ፣ ለምሳሌ ኮምፒውተር፣ ትራክተር ወዘተ የመሳሰሉት ከሆነ የተከናወነው ግዢ 100% ሊሆን ይችላል። ሁለተኛ፣ በአዋጁ አንቀጽ 40 መና ሰ መሰረት የሚገዙት እቃዎች ወይም አገልግሎቶች የተለየ መጠን ያላቸው ከሆነ በተጨማሪነት የሚታዙት እቃዎች ወይም አገልግሎቶች መጠንም ሆነ ዋጋ ቀድሞ ከተገዛው፣ እዚህ ጋር መመሪያው ላይ የሚለው ያው በየጊዜው መለዋወጦች ሊኖሩ ይችላሉ።
30% የማይበልጥ ሁኔታ ሲሆን ነው የሚለው። የተለየ መጠን ያላቸው ሆኖ በተጨማሪነት የሚታዘዙ እቃዎች ወይም አገልግሎቶች መጠን ሆነ ዋጋ ከቀድሞ ከተገዛው 30% የማይበልጥ ሆኖ ሲገኝ በቀጥታ ግዢ በግልጽ ወይም በውስን ጨረታ ተወዳድሮ አሸናፎ ከቀረበ ተጫራች በድጋሚ ለመግዛት ይፈቅድልናል ማለት ነው። አምስተኛ፣ በአዋጁ አንቀጽ 40 ሐመሩ ሐ መሰረት የሚገዛው የግንባታ እቃዎችን ሲያመለክተን ያው በዚህ መመሪያው መሰረት ተጨማሪ ወይም additional works እንዴት ግዢ እንደሚፈጸም ያመለክተናል። ነገር ግን ይህንን በተመለከተ በመመሪያ ቁጥር 123 ማሻሻያ 2014 ላይ የተሻሻሉ ነገሮች አሉ። የሚፈቀደው መጠን ምን ያህል ነው? Additional works እና variation work ን በተመለከተም ያመጣቸውን ማሻሻሎች እዚህ ጋር በመመሪያው እስከ 30% ነው የሚለው፣ variation work ደግሞ እስከ 10% ነው የሚለው። በ2014 በተሻሻለው መሰረት ደግሞ የተለየ ማሻሻሎችን ስላደረገ ለዛ ደግሞ ከቁጥር 1 እስከ 4 የመመሪያ ቁጥር 123 ማሻሻያ ቁጥር 2000 ማሻሻያ 2014 ብዬ የሰራሁት ሶስት ፕሮግራሞች አሉ። እነሱን መመልከት ትችላላችሁ እያልኩኝ ቀጣይን point ኤን ወደ ማንሳት እተላለፋለሁ። ስድስተኛው፣ ግዢ ፈጻሚ አካል ለሚጠቀመው እቃ የሚያስፈልገውን መለዋወጫ በቀጥታ ግዢ ሊፈጽም ይችላል። አፈጻጸም ስርዓቱን ስንመለከተው የሚገኘው ቀደም ሲል እቃውን ከሸጠው አቅራቢ ብቻ መሆኑ ሲረጋገጥ፣ መለዋወጫው የሚገኘው ቀደም ሲል እቃውን ከሸጠው አቅራቢ ብቻ መሆኑ ሲረጋገጥ፣ ሁለተኛ ግዢ ፈጻሚው አካል በቂ ጥናት በማድረግና ሌላ የተሻለ አማራጭ ገበያው ላይ የለ መሆኑን ማረጋገጥ ያስፈልገዋል። አንደኛ የመለዋወጫው የሚገኘው ቀደም ሲል እቃውን ከሸጠው አቅራቢ ብቻ መሆኑ ሲረጋገጥ፣ ሁለተኛ ደግሞ ግዢ ፈጻሚው አካል በቂ ጥናት ማድረግና ሌላ የተሻለ አማራጭ ገበያው ላይ የሌለ መሆኑን ማረጋገጥ ያስፈልገዋል። ሶስተኛ ግዢ ፈጻሚው አካል ለሚጠቀምበት እቃ የሚገዛው መለዋወጫ ብዛት፣ ተደጋጋሚነትና የገንዘብ መጠን አንጻር ወደፊት ሌላ አማራጭ መፈለግ የሚያስፈልገው መሆኑና አለመሆኑን መወሰን ይኖርበታል። በጥቅሉ ግዢ ፈጻሚው አካል ለሚጠቀመው እቃ የሚያስፈልገው መለዋወጫ በቀጥታ ግዢ የሚፈጽመው የሚገኘው መለዋወጫው ቀደም ሲል ከሸጠው አቅራቢ ብቻ ሲሆን፣ ሁለተኛ ደግሞ በቂ ጥናት ማድረግ አለበት። የተሻለ አማራጭ ገበያው ላይ የሌለ መሆኑም ማረጋገጥ ያስፈልገዋል። ደግሞ ግዢውን በሚፈጽምበት ጊዜ ግዢ ፈጻሚ አካል ለሚጠቀምበት እቃ የሚገዛው መለዋወጫ ብዛቱን፣ ተደጋጋሚነቱን፣ የገንዘብ መጠን አንጻር ወደፊት ሌላ አማራጭ መፈለግ የሚያስፈልገውና ወደፊት ሌላ አማራጭ መፈለግ የሚያስፈልገው መሆኑና አለመሆኑን መወሰን ይኖርበታል የሚለውን ነገር እናነሳለን። ስምንተኛ፣ በባህላዊም በለቀማ የሚፈጸሙ ግዢዎች እንዴት ነው የሚፈጸሙት የሚለውን ነገር አፈጻጸም ስርዓቱን ስንመለከት በአዋጁ አንቀጽ 40 1 ቀ መሰረት አንደኛ ከመደበኛ አቅራቢዎች የማይገኙ በመሆናቸው፣ ሁለተኛ በለቀማ ቢገዙ ለመስሪያ ቤቱ የኢኮኖሚ ጥቅም እንደሚያስገኙ የተረጋገጡ ሲሆኑና ሶስተኛ ለጥናትና ምርምር የሚፈለጉ እቃዎች የአካባቢ ዘር፣ የምግብ እህል፣ አሸዋ፣ ድንጋይ፣ ባህር ዛፍ፣ እንስሳትና የመሳሰሉ ሲሆኑ እነዚህም በባህላዊ ወይም በለቀማ የሚፈጸም ግዢ ተደርጎ ግዢ ሊፈጸም እንደሚችል ያመለክተናል። አሰራር ስርዓቱን ሲያመለክተን አንደኛ በባህላዊ ወይም በለቀማ የሚፈጸም ግዢ ያስፈለገበትን ምክንያት በማስታወሻ በማዘጋጀት ለመስሪያ ቤቱ ኃላፊና ለስራ ኃላፊው ቀርቦ ሊፈቀድ ይገባል ማለት ነው። ባህላዊ ወይም በለቀማ የሚፈጸም ግዢ መግዛት በዝም ዘዴ መግዛት ያስፈለገበትን ምክንያት ቀርቦ መጽደቅ ይኖርበታል የሚለውን ነገር አንደኛ ላይ ያስቀምጥልናል። ሁለተኛ ደግሞ ግዢ ኦፊሰሮች ግዢውን በጋራ በመሆን ማከናወን ያለባቸው ሲሆን፣ ግዢ ኦፊሰሮች ግዢውን በጋራ በመሆን ማከናወን ያለባቸው ሲሆን፣ አንደኛ ግዢውን ለማከናወን በቂ አቅርቦት የሚኖርበትን ገበያና ሁለተኛ የገበያ ዕለት በመምረጥ ለመስሪያ ቤቱ ያሳውቃሉ። ገበያውንና ዕለቱን መርጠው በቂ አቅርቦት የሚኖርበትን ገበያ እና ዕለቱን መርጠው ለመስሪያ ቤቱ ያሳውቃሉ።
ሶስተኛ፣ በቂ እውቀት ካላቸው ሰራተኛ ወይም ግዢ ከጠየቀው ሰራተኛ ጋራ በጋራ በመሆን ገበያ ውስጥ ካሉ አቅርቦት የተሻለ ጥራትና ተመጣጣኝ ዋጋ ያላቸውን ሻጮች መምረጥ እና ከነሱ ጋር ተደራድሮ ግዢ መፈጸም ያስፈልጋል። ግዢ እንዲፈጸም ማድረግ ያስፈልጋል። ሶስተኛ፣ ከዚሁ ጋር የተያያዘ የምናነሳው point የተፈጸሙትን ግዢዎች ብዛትና አይነት፣ ግብይት የተፈጸመበትን ቦታ፣ የተከፈለውን ገንዘብ መጠን፣ የሻጩ ሙሉ ስምና አድራሻ በሰነድ መልክ ተዘጋጅቶ ሻጩ ፈርሞበት ፈርሞ እንዲያረጋግጥ መደረግ ይኖርበታል ማለት ነው። ፈርሞ እንዲያረጋግጥ ሻጮች በፊርማቸው ማረጋገጥ አለባቸው። እነዚህ መረጃዎች በሙሉ ተጠናቅረው ከተጻፉ በኋላ ማለት ነው። ከዚሁ ጋር የተያያዘ አራተኛ point ኣችን ደግሞ የተገዙ ግዢዎች እንዳይበላሹና እንዳይጠፉ በጥንቃቄ መያዝ ያስፈልጋል። እንዳይበላሹና እንዳይጠፉ በጥንቃቄ መያዝ ያስፈልጋል እና በተቻለ ፍጥነት ለሚመለከተው አካል ገቢ ማድረግ አስፈላጊ እንደሆነ መመሪያው ሲያመለክተን፣ አምስተኛው point ኣችን ደግሞ ግዢው ላይ የተሳተፉት በሙሉ በቃለ ጉባኤ በማዘጋጀት ተፈራርመው ሪፖርት ማድረግ እንዳለባቸው ይገልጽልናል። ስድስተኛ፣ በባህላዊ ወይም በለቀማ ለሚፈጸሙ ግዢዎች አቅራቢዎቹ በአብዛኛው አቅራቢዎቹ የታተመ ደረሰኝ ስለማይኖራቸው ወጥነትና የተሟላ ይዘት ያለው የነጭ ወረቀት ደረሰኝ በዙ በመመሪያው በአባሪ 5 በተያዘው ናሙና መሰረት ውል ሰጪን፣ ውል ተቀባይንና እማኞችን በዝርዝር የሚያሳይ መልኩ መዘጋጀት እንዳለበት እና በዙ አግባብ መፈጸም እንዳለበት ያመለክተናል ማለት ነው። ዘጠነኛ የምናነሳው ከቀጥታ ግዢ ጋር የተያያዘ point በአዋጁ አንቀጽ 41 ቀ ከሚፈጸም ግዢ በቀር ግዢ ፈጻሚው ከአንድ አቅራቢ ጋር ለሚያደርገው ግዢ ሊገዛ የታሰበው የግዢ አይነትና መጠን በመግለጽ አቅራቢው ሀሳቡን እንዲሰጥ በደብዳቤ ሊጠይቀው ይገባል። መጀመሪያ ግዢ ፈጻሚ አካል በደብዳቤ ይጠይቀዋል። ደብዳቤው የግዢ አይነትና መጠን በመግለጽ አቅራቢው ሀሳቡን እንዲሰጥ የሚጋብዝ መሆን አለበት። ደብዳቤው መያዝ ያለበትን ነገር ሲያመለክተን ዝርዝር ፍላጎት መግለጫን እና አቅራቢው የተሟላ ሀሳቡን ዋጋን ጨምሮ ሊሰጥ የሚያስችለውን ማስረጃ ያካተተ መሆን አለበት። ግዢ ፈጻሚው አካል የሚሰጠው ደብዳቤ። ሁለተኛው አቅራቢው በጽሁፍ ያቀርባል። አቅራቢው በጽሁፍ መልስ ይሰጣል። አቅራቢው በጽሁፍ ያቀረበውን ግዢ ፈጻሚው አካል ዋጋን የጨመረ ሀሳቡን ተቀብሎ ከመረመረና ከአዋጁና ከመመሪያው እንደማይጣረስ ካረጋገጠ በኋላ ዋጋን ጨምሮ ድርድር የሚያደርግባቸውን ጉዳዮች ለይቶ መደራደር ያስፈልገዋል ማለት ነው። በደብዳቤ ያሳውቃል። ለዛ ለተሰጠው ደብዳቤ ደግሞ አቅራቢው ምላሽ ይሰጣል። ምላሹን ከሰጠው በኋላ ዋጋን ጨምሮ ሀሳቡን ተቀብሎ ከመረመረና በአዋጅና ከመመሪያው እንደማይጣረስ ካረጋገጠ በኋላ ዋጋን ጨምሮ ድርድር ያደርጋል ማለት ነው። ድርድር እንዴት ያደርጋል የሚለውን ነገር ደግሞ ሲገልጽልን አንደኛ ተደራዳሪዎች መምረጥ ያስፈልጋል። ሁለተኛ የሚያደርገውን ድርድር በኃላፊ የሚሰጥ አቅጣጫ መመራት አለበት። ሶስተኛ ድርድሩ የአትኩሮት ነጥቦች ተለይተው መታወቅ አለባቸው። ይህ ከሆነ በኋላ በአዋጁ አንቀጽ 41 እና አንድ ቀረ በስተቀር በአንድ እና ረ በስተቀር አንደኛ የብሔራዊ ግልጽ ጨረታ የተጠቀመበትን የተቀመጡትን አሰራር መከተል ያስፈልጋል። ይህንን ግዢ ሲፈጸም በብሔራዊ ግልጽ ጨረታን የተቀመጠውን አሰራር መከተል ያስፈልጋል። ሁለተኛ የውል ስምምነት መፈራረም ግድ ነው። የውል ስምምነት መፈራረም። ሶስተኛ እና ግዢው ለመፈጸም የተደረጉ የሰነድና የደብዳቤ ልውውጦችን በመረጃነት ለሶስተኛ ወገን ግልጽ በሆነ መንገድ መያዝ ያስፈልጋቸዋል ማለት ነው። ከዚሁ ጋር የተገናኘ ከቀጥታ ግዢ ጋር የተገናኘ 10ኛ point ኣችን በቀጥታ የሚፈጸም ማንኛውም ግዢ ውሳኔ በጋራ የግዢ ኦፊሰሮች ቡድን ሆኖ፣ አንደኛ ውሳኔ በጋራ የግዢ ኦፊሰሮች ቡድን ሆኖ፣ ሁለተኛ የግዢ አፈጻጸሙ በቃለ ጉባኤ ተይዞ፣ ሶስተኛ ሁሉም የሚፈርሙበት ይሆናል። ሁሉም የሚፈርሙበት ይሆናል። ውሳኔው በጋራ በግዢ ኦፊሰሮች ይወሰናል። ሁለተኛ የግዢ አፈጻጸሙ በቃለ ጉባኤ ተይዞ ሁሉም ይፈርሙበታል የሚለውን ነገር ያመለክተናል። አስፈላጊ ከሆነ ግዢው እንዲፈጸም ላይ የጠየቀው አካልም እንዲገኝ ማድረግ ያስፈልጋል የሚለውን ነገር ካመለከተን በኋላ የመጨረሻ ዛሬ የምንመለከተው point ኣችን በመመሪያ ቁጥር 1 2003 አንቀጽ 19 ንዑስ አንቀጽ 1 ላይ የምናገኘውን ሁኔታዎች ሲያስገድድ በግዢ እቅድ ውስጥ ያልተካተቱ ግዢ ስለመፈጸም የሚሉትን በሚለው አርዕስት ስር የተቀመጠውን ጉዳይ እንመለከታለን። አንደኛ በ pool የተደራጁም ሆነ ራሳቸውን ችለው ያሉ ግዢ ፈጻሚ አካላት። ሁለተኛ በግዢ እቅዱ ያልተካተቱ በተገደበ የገንዘብ ልክ የሆኑ በተገደበው የገንዘብ ልክ የሆኑ እቃዎች ወይም አገልግሎቶች በጉዞ ወቅት ለሚያጋጥሙ ችግሮች በቀጥታ ግዢ ከማንኛውም ሻጭ ድርጅት መግዛት ይቻላል። በጉዞ ወቅት ለሚያጋጥሙ ችግሮች በቀጥታ ግዢ ከማንኛውም ሻጭ ድርጅት መግዛት ይቻላል። ሶስተኛ ጠቅላላ ድምራቸው በበጀት ዓመቱ ከተገደበው ገንዘብ በላይ መብለጥ የለበትም። ከተገደበው የገንዘብ ጣራ በላይ መብለጥ የለበትም የሚለውን ነገር ያመለክተናል። አፈጻጸም ስርዓቱን ሲያመለክተን ደግሞ አንደኛ ቀደም ሲል የተያዘ የገበያ ጥናት መኖር አለበት። ሁለተኛ ግዢ በሚፈጸምበት ወቅት የተሰበሰበው የተገኘ ወቅታዊ ዋጋ የሚገልጽ የጽሁፍ መረጃ ሊኖራቸው ይገባል። ሶስተኛ የተገዛው እቃ የአንዱ ዋጋ ወይም እና ጠቅላላ ዋጋ፣ የተገዛበት ድርጅት ስም፣ የግለሰቡ ሙሉ ስም እና አድራሻ በአጠቃላይ ሶስተኛ ወገን ሊረዳው በሚችል መንገድ ቃለ ጉባኤ ተይዞ ተፈራርመው ለኦዲተሮች ዝግጁ ማድረግ ይኖርባቸዋል ይለናል። እነዚህ ዝርዝር ነገሮች መያዝ አለባቸው። የአንድ ዋጋ፣ ጠቅላላ ዋጋ፣ የተገዛበት ድርጅት ስም፣ የግለሰቡ ሙሉ ስም፣ አድራሻ በአጠቃላይ እና እነዚህን ነገር የመሳሰሉትን በሙሉ ከተዘጋጁ በኋላ ሶስተኛ ወገን ሊረዳው የሚችል መንገድ በቃለ ጉባኤ ተይዞ ተፈራርሞ ለኦዲተሮች ዝግጁ መሆን አለበት። አራተኛውና የመጨረሻው point ኣችን ግዢ ሲፈጸም እስከተቻለ ድረስ አንደኛ በመልካም ስነምግባራቸው ከተመረጡት አቅራቢዎች መካከል በዙር መፈጸም ያለበት ሲሆን፣ ሁለተኛ በተደጋጋሚ ከአንድ አቅራቢ መግዛት የለበትም የሚለውን ነገር ያመለክተናል። በጥቅሉ ዛሬ ስለ ቀጥታ ግዢ ያቀረብኩላችሁ ፕሮግራሜን በዚሁ ስቋጭ። እስከዛሬ ድረስ ቻናሌን subscribe ያደረጋችሁ ካላችሁ subscribe በማድረግ፣ ለብዙዎች እንዲደርስ ደግሞ like እና share በማድረግ፣ የሚጨመር የሚቀነስ ነገር ካለ ደግሞ comment section ላይ እንድታስቀምጡልኝ እየጋበዝኩኝ የዛሬውን ፕሮግራሜን በዚሁ ቋጫለሁኝ። አመሰግናለሁ። ቻው።